አስጠንቅቄ ነበር።
ሱራፌል፣ እሱን መሳሪያ ነፃ አድርገው። እውነቴን ነው፣ መቋቋም ከምችለው በላይ እየሆንክብኝ ነው።
ቤዛ፣ ቤዛ፣ ተው፣ ተኩስ፣ ተኩስ፣ እንደለመድከው ተኩስ ነው። ያንተ የመጨረሻ አቅም ይሄ ብቻ ነው። አንተ ሰውዬ አትፈታተነኝ ብዬሃለሁ። ስማ፣ ቢገባ ሚስትህ አንተ ክብር ነበረች፣ ግማሽ አካል የትኛዋን ሚስት ነው አይደለ? ጥዬ እወጣለሁ። ግን የቤዛን ደህንነት ሳረጋግጥ ብቻ ነው ጥዬ የምወጣው።
ሳሚ፣ ሳሚ፣ በቃ እንሂድ። ሳሚ፣ በቃ።
እናንተ እዚሁ ስማ፣ በግድ እነግርሃለሁ፣ አትፈታተኝ። ልቀቀኝ እባክህ። ስማ፣ ይኸውልህ እንደው ተራ ዱርዬና ወንበዴ ጸብና ጉልበት አይጋበዝ። እሺ? አንዳንዴም በጭንቅላት ለማሰብ ሞክር። ቤትም አለ ለቅቄ ልወጣ ነው። ልጅቷን ግን ተዋት። እስካሁን ድረስ ያሰቃያችኋት ይበቃል። ያሰቃያችኋት? አዎ። ውስጥ ብዙ ሱራፌሎች አሉ ብዬ ነው። ሰላም ደርፊ ገባ።
የት ትግባ? አንተ እኮ ዝም ብለህ ነው የምትለፋው። ይኸውልህ ምንም ቢሆን ባልና ሚስት ናቸው። ምንም ቢያደርጋት ምንም ቢበድላት በቃ ዞሮ ዞሮ መግጠማቸው አይቀርም።
ምን እያልሽ ነው ሉሲ? እንዴ ጓደኛዋና ባሏ እኮ መርዝ ሊገድሏት ነበር። እንዴት ነው አንቺ ቀለል አድርገሽ የባልና የሚስት ጸብ ነው የምትይኝ?
ይኸውልህ መልሰው ሰምና ወርቅ ካልሆኑ ምን አለሽ ሉሲ በለኝ። ደግሞ ልቡን ሊሸፍተው ካሰበው በጊዜ ወደ ደረት ብትመልስ ነው የሚሻለው።
እባክሽ ግማሽን ብቻ።
እሺ፣ ግን ወደ ታች መውረድ የለም።
እሺ፣ ደህና እደሪልኝ የኔ ቆንጆ።
ደህና እደር።
ማን ነው ገባ ነው የምትይው?
ወይ ጋሼ በጣም ይቅርታ። የበላሁት ምግብ አልተስማማኝም መሰለኝ። እሱ ነው እኮ።
እና የአባይን ውሃ የጠጣ ያልሽው እኔ ነው?
ሱራፌል ቤዛን ለመግደል ሙከራ በማድረጉ በጣም ተጸጸተ። እንደገናም ደግሞ እንደ አዲስ ፍቅር ያዘው መሰለኝ። ሳሚና ዶክተር አይኑን ሳይገልጡለት አልቀሩም። ሳሚ ደግሞ ቤዛን ከሱራፌል ጋር ሱራዬ በጣም እኮ ነው የምወድህ፣ እንደምወድህ አታውቅም እንዴ ያላንተ ማናለኝ ስትለው እሱ ደግሞ የእውነት መስሎት እንግዲህ በጣም ከፍቶታል። በዛም ላይ ጠጥቶ ጠጥቶ ሁለተኛ ሌላ ስህተት ፈጥሯል። ሳሚን የእውነት ሱራ መልሶ ካገኘው ምን ሊያደርገው ይችላል? ምን የሚያደርገው ይመስላችኋል? የማይገል ይመስላችኋል? አይ ሳሚ እንግዲህ እናም እንግዲህ ሉሲ ሲቀርባት ኧረ ቶሎ በል ሳይመጣብህ ብላው ስለነበረ እንግዲህ ስሙ ራሱ ሳይቀር እንዴት ነው የአባይን ውሃ ጠጥታ ነው እንዲህ ያልሽው እኔን ነው ወይ ብሎ አፋጦ ይዟታል። እሷም ደግሞ ሆዴን አሞኛል እያለች ነው። አይ ሉሲዬ እዛ ቤት ስትገቢ ነው ፈተናሽ የበዛው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ሳሚ ቤዛና ሱራፌል እየተደባደቡ ነው። ሱራፌል አንገቷን አንቆ ሊገላት ነው ብላ ደውላለት ስለነበረ ሉሲ ሲሮጥ ተመልሶ መጥቶ ነበረ። እናም እንግዲህ በዛም ሁኔታ ወደ መኝታ ቤት ገብቶ ስለነበር መኝታ ቤት ሲገባ አይቶ ስለነበር ውጣ አይቻለሁ እያለ ነበር እና ከባድ ጦርነት ተፈጥሮ ነበር። ሳሚን ምን ያርጉት አይውጡት ነገር እና ሳሚም እኔ ልውጣና አፉን ላዘጋ ብትልም ቤዛ በጭራሽ አንቺን አሳልፌ ለሱ አልሰጥሽም፣ እኔ ራሴ እወጣለታለሁ፣ የሚያደርገውን አብረን የምናይ ይሆናል እንጂ በጭራሽ አንቺ አትወጭም፣ አንተ አትወጣም እያሉ እየተገባበዙ ነበር። በስተመጨረሻም ሳሚ አሸንፎ ወጥቶ ነበርና ይህ ሰይጣን የት አለ? ሰይጣን ዞሮ መውጫና መግቢያ ይታወቅ እያለ እየለፈለፈ ሲሄድ ከኋላው ሽጉጥ ደቅኖበታል። ይህንንም ስትመለከት ቤዛ ጮኻ ወጥታለች። በቃ እኛ እንግዲህ ለን እንጂ እሱም በጭራሽ ምንም አታድርገው ብለው ወጥተዋል። ሉሲም ቤዛም እንግዲህ ተረባርበዋል ሁላቸውም። ሳሚም በል ግደለኝ፣ ምታኝ፣ እኔ የመጣሁት የእውነት ቤዛ ውሽማ ሆና ሳይሆን አንዲት ምስኪንን ነፍስ ለማዳን ነው ከምትገሏት እና አንተ ቢገባህ ሚስትህ ላንተ ዘውዲህ፣ ግርማ ሞገስህ፣ ውበትህ፣ ጌጥህ ሀታ አካሏን የምታየው አንተ እንጂ እኔ አልነበርኩኝም። ግን አንተ ይሄ በጭራሽ ሊታይህ አልቻለም። ስለዚህ እኔ ከዚህ ቤት የምወጣው አንተ እሷን ምንም እንደማታረጋት ሳረጋግጥ ብቻ ነው ብሎት ነበር። ቤዛም እባክህ ሳሚ እባክህ ሂድ እያለችው ነበረ። በስተመጨረሻ ምን ይሄድልሃለሁ፣ ቤትህን ለቅቄ እወጣለሁ፣ ግን ቤዛን ምንም እንደማታረጋት ሳረጋግጥ ብቻ ነው ይሄን ማድረግ የምችለው ብሎት ነበርና እዚህም ሳሚ በቃ ብሎ ቤቱን ለቆ ሊወጣ ሞክሮ ሄዶ ነበረ እና ሲሄድም ከኋላ ተከትሎት እንግዲህ ጉሮሮውን አንቆታል። እባክህ ሁልጊዜ በጉልበትህ እንደ ዱርዬ አታስብ፣ አንዳንድ ጊዜም በጭንቅላትህ ለማሰብ ሞክር። እኔ ቢገባህ እዚህ ቤት የመጣሁት የቤዛን የአንዲትን ሚስኪን ሴት ለማትረፍ ነው፣ ከምትገሏት እሷን የእሷን ነፍስ ለመታደግ ነው ሲል የምትገሏት ሲል የብዙ ሰዎችን ስለሚጠቁም የምትገሏት ሲል አይ አይደለም አንተ ጋር ብዙ ሱራፌሎች አሉ ማለት ነው ብሎ ብቻ ስህተቱን ጠቁሞት ሳሚ በቃ ብሎት ጥሎት ገፍትሮት ሄዷል። እናም ሱራፌል አሁን ላይ ወደ ልቡ የተመለሰ ይመስላል። ከዛም ተመልሶ መጥቶ ቤዛ ጋር ገብቷል። ቤዛም እንግዲህ ሱራፌል እንደ አንተ የሚመስልህ የማልወድህ ነው እንዴ? የማላፈቅርህ ነው እንደሚመስልህ? ቢገባህ እኮ እንዳንተ እማፈቅረው ማንም አልነበረም እና ሳፈቅርህም ኖሬ ሳፈቅርህም መሞት ነው የምፈልገው። ማንንም ቢሆን ወላ ዶክተሩን ወላ ሳሚን ማንንም ሰው ቢሆን ካንተ ውጭ ላፈቅር አልችልም። አንተ ለኔ ልዩ ነህ፣ የማፈቅረው አንተና አንተን ብቻ ነው ብለው ነበረ። እና ሱራም እንደ እውነትሽን ነው ብሎ ነበር። እና እኔ የሳሚን እህት ገጭቻታለሁ። ስንት ዓመት ሙሉ አንተን ላለማስጨነቅ ብቻዬን በር ዘግቼ እያለቀስኩኝ ነበረ ብለዋለች። ህመሙስ ውሸትሽን ነው ሲላት እሱንም ቢሆን ለምን እንደዚህ ሆን ባህሪ የተቀየረ ይመስላል? ተስፋ ስለተቆረጥኩ እኮ ነው። እባክህ ሱራፌል በዚህ ሰዓት ታስፈልገኛለህ እና ልፈች ይፈልገሽ ነው ሲላት አይደለም እባክህ ሱራፌል በዚህ ሰዓት ታስፈልገኛለህ ብለዋለች። አቤት ሴት መላ እንደ በቅንነትም ይሁን በተንኮልም ይሁን እኮ እንደ ሴት ልጅ መላ የሚዘይድ የለም። ዘይደችው። እናም እንግዲህ ሱራፌልም የእውነት መስሎት እና እባክሽ እባክሽ ብሏታል። ወደ ኋላ ተመልሰን ይሄንን ወደ ኋላ ትተን እንደ አዲስ እንጀምር ብሏት ነበር። እሷም የኋላው መመለስ ቢችል ብዙ መመለስ የምችላቸው ነገሮች ነበሩ ብላለች። እናም እኔም በህይወትሽ በመግባት ተጸጽተሻል ሲላት አይ እንደዛ አይደለም ግን ማስተካከል ብችል ብዙ ነገሮችን ማስተካከል እፈልግ ነበር ብለዋለች። ሱራም እባክሽ ያለፈው አለፈ፣ ለሁሉም ነገር ይቅርታ አድርጊልኝ ብሏታል። እና ለግድያ ሙከራውም ይቅርታ አድርጊልኝ ሲላት ለአሁኑ ነው ወይስ ለዛሬው ብቻ ነው ወይስ ብላ አጣርታለች። አይ ስለ ሁሉም በደፈናው መናገር ሳይፈልግ እባክሽ ለሁሉም ነገር ይቅርታ ጠይቋል በተደጋጋሚ። ቤዛም እሺ ብለዋለች። እሺ እንደዛ ከሆነ ይቅርታ ካደረግሽልኝ እንደ ድሯችን ቢያንስ ምንም ነገር አላደርግሽም ከጎንሽ ልተኛ ብሏት ነበር። እሷም አልተስማማችም። ቀኔ ከባድ ነው ዛሬ በጣም ከባድ ረጅም ቀን ነው ያሳለፍኩት፣ ስለዚህ እባክህ እረፍት ላድርግ ብለው ስለነበረ እናም እንግዲህ እሺ ብሏት እሺ እንደ ድሯችን ቢያንስ ግንባርሽን ልሳምሽ ብሏት ነበር። እና እሷም ከግንባር ማለፍ አይቻልም ብላ ተስማምታለች። ግን ደግሞ ከፊቷ ዘወር ሲል የጥላቻዋ ልክ ጠርጋው ነበር ማለት ነው። እና እሱም ወደ መኝታ ቤቱ ከሄደ በኋላ ወደ ኋላ ተመልሶ ዶክተሩና ሳሚ አይኑን የገለጡለት ይመስላል። አርፍዷል እንጂ ግን ረፍዷል። በጣም እየተጸጸተ ነበር። የቲጂ ክፋትም እየታየው ነበርና እሷ የምትለውና እዚህ ጋር ያለው ነገር ያሳለፏቸው እነዛ መልካምና ጥሩ ጊዜዎች እንደምትወደው ስነግረው የነበረው በጣም ብዙ ነገር እሱ ጋር በመሆኗ ደስተኛ መሆኗን በጣም የነገረችው ብዙ እነዛ ውብ ውብ ቃላቶቿ ትዝ እያሉት የበለጠ እየተብሰለሰለ ነበረ። እናም እንግዲህ በትውስታ ከቲጂ ጋር ያለውን አትወድህም፣ አንተን አታፈቅርህም፣ በጭራሽ ትጠላሃለች፣ እንዳንተ የምጠላው እዚህ ምድር ላይ የለም የምትለው በዛ ላይ ደግሞ እንደፈለገች የምታሽከረክረው እንደፈለገች የምታዘው ሁሉም ነገሮች ፊት ለፊቱ ድቅን እያሉ ከእሷ ጋር ደግሞ ከቤዛም ጋር የሚያሳልፋቸው እነዛ ውብ ጊዜዎች ደስ የሚሉት ሲሯሯጡ ሲጫወቱ የነበረው ብቻ ምን አለፋችሁ እጅግ በጣም ብዙ ደስ የሚሉ ጊዜ ያሳለፏቸው ከፊት ለፊቱ እየመጡ ሰላም ነስተውታል። ሱራ አሁን ላይ በጣም ውስጡ ተረብሿል፣ ደስተኛም አይደለም። ግን ደግሞ ደስተኛ ለመሆን ጎንጨት እያለ እያሰበ ነበር። እናም ከብዙ ትውስታዎቹ በኋላ እንግዲህ አሁን ላይ ቢረፍድም መልካም ባል ለመሆን የወሰነ ይመስላል። በሌላ በኩል ሳሚ ተመልሶ መጥቷል። ተመልሶ ሲመጣ እንዴ አንተ መንፈስ ነው ሰይጣን እንደ ደግሞ ጋር መጣ ብትለውም ሉሲ ኩቻዬ ጭስ መውጫ ያጣል እንዴ ብሏት ነበር። እና እንዴት መጣ ስትለው እራቱን ሳይበላ የትም መሄድ እንደማይፈልግ ነግሯታል። እንዴ ሰው እዚህ ቤት ያለው እህል ውሃህ እኮ አልቋል። ስለዚህ ያ ሰውዬ ቢያገኝህ ምን ሊያረግህ እንደሚችል ታውቃለህ ብላ ነበር። እና ይምጣ እያለ ነበረ በድፍረት። እናም እራቴን ሳልበላ ትሄድልሻለሁ ብሏት እራቱን እየበላ የእውነት ለራቱ ብቻ ብለህ ነው የመጣው ስትለው ከዚህ ነፍሰ ገዳይ ጋር ቤዛን ትቼ መሄድ አልችልም፣ ከምን ጊዜውም የበለጠ ልጠብቃት የሚገባው ዛሬ ነው ብሏታል። ሉሲም እነሱ እኮ ባልና ሚስቶች ናቸው፣ ዞሮ ዞሮ መግጠማቸው አይቀርም፣ መገናኘታቸው አይቀርም እና ሰምና ወርቅም መሆናቸው አይቀርም። አሁን ያሉት አንተ መኝታ ቤት ውስጥ ሁለቱም አብረው ነው ብለው ነበር። እንደዛ ስትለው ደግሞ የበለጠ ምግቡም አልዋጥለት ሲለው በቃ እራቱ ይበቃኛል ብሎ መጸዳጃ ቤት ብሎ ተነስቶ ክፍሉ ሲሄድ እወድሃለሁ፣ አፈቅርሃለሁ የሚለውንና ማንም ሰው ካንተ ውጭ የለኝም፣ ያላንተ መኖር አልችልም፣ እባክህ ሱራዬ እያለች ስታቆላምጠው የነበረውን ዶክተርም ሆነ ሳሚ ለኔ አያስፈልጉኝም ካንተ ውጭ የሚለውን ቃል ሲሰማ ሳሚ በጣም ተቀያይሯል ይመስለኛል። እንግዲህ ሳሚ ራሱ አፍቅሯታል ማለት ነው። እና ከዛም መጥቶ መጠጥ ስጭኝ ነበር ሲል የነበረው። ሉሲም ምንድነው? ምን ተፈጥሮ ነው? ምን አይተህ ነው? ምን ሰምተህ ነው ብትለው መጠጥ ካለ ስጭኝ ብሎ ሲጮህባት ያለዚህ እንዴ እንደዚህ ስትሆን አይቼ አላቅም እያለች ነበር። ከብዙ መጠጥ በኋላ አሁንም ክፍል ናቸው እያለች ነው። ክፍሌ ከሆኑ ታዲያ የት ነው የምተኛው ብሎ ነበር። እሷ ክፍል ሄዶ እንዲተኛና እሷ ሳሎን ብተኛ ደግሞ ድንገት ቢመጣ ሰውየው ሳሎን ላይ ቢያገኘው ምን ሊፈጠር እንደሚችል በማሰብ በቃ እኔ እዚህ የሆነ ቦታ ተኛለሁ፣ እዚህ ተኛ ብለው ነበር። ግን ደግሞ ሽንቴ መጣ ይላል መልሶ። እንዴ አይ ሉሲ ኩቻም በጣም ተናደደች። በጣም ተናዳ ስለነበረ ቶሎ ደርሰና ብለው ሲሄድ እሱ ሽንት ቤት ፈልጎ ሳይሆን የሄደው ስለ ቤዛ ማወቅ ፈልጎ ነው። ግን እዛ ሲሄድ ደግሞ እሱም ክፍሉ እሷም ክፍሏ ስለነበሩ አንድ ላይ ናቸው አላለችኝም ነበር እንዴ እያለ እሱም ሲያጣራ ድንገት ሱራፌል በር ከፍቶ ሲወጣ ሳሚ ወደ ደረጃ ወጥቶ በደረጃው እየተከታተለው ነበር። ኩቻ ደግሞ ሲቀርባት መታ ኧረ እባክህ ሳይመጣ ስሙን ጠርታ እራሱ ሳይመጣ እባክህ ውጣ አታይም እንደ ጠጣኸው እያለችው ነበር። እኔን ነው ብሎ ሲወጣ ኧረ አይደለም ሆዴን አመመኝ፣ ቆለጠኝ፣ ፈረጠኝ እያለች ነበር። አንቺም ሳሚን እያገሹ ነው አይደል ብላትም ኧረ በጭራሽ እና ቅድም አንድ ላይ አይቻችኋለሁ ሲል ለቤዛ ምግብ ይዛ ገብታ እዛው እንዳገኘችው ተናግራለች። እናም ሆዷን እንዳመማት እንደሆነ እንደምንም ብቻ ያው የሚያስነቃ ነገር ቢኖርም ለማስመሰል ሞክራለች የተቻላትን። ሳሚም እነሱ እዛ ሲታገሉ ዘወር ብሎ ቤዛ ጋር ገብቷል። ቤዛም ዘንድ ሲገባ ቤዛ በጣም ተደናግጣለች። አይ አይደለም፣ በዚህ ሁኔታ ላይ ሆነሽ ትቼሽ መሄድ ስላልቻልኩ ነው፣ ነገር ግን አሁን ምንም የሚፈጠር አይመስለኝም እያለ የተሰማውን ስሜት እየገለጸ ነበር። ነገር ግን ስልኩ ጠራ። ስልኩ ሲጠራ ይሄ የቤዛ ስልክ ጥሪ አይደለም ብሎ ወደዛው ክፍል ተመልሷል። እና ሳሚን አሁን እዛው ክፍል ካገኘው ምን ሊፈጠር ይችላል? ለቤዛስ፣ ለራሱ ለሳሚስ? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።